ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ዛሬም ከድንበር እስከ መቀሌ እየተዘመረ ነው። የኢትዮጵያ ጦር የአሜሪካ ጦር ሊሰፍርበት ያቀደው ቦታ ከመድረሱ ቀድሞ ድንበር ላይ ጉብ ማለቱን የተሰማው፣ ሌባ የሚጣላው ሲካፈል ነው እንዲሉት ህወሓት ቤት ደግሞ ከባድ ፍጥጫ መነሳቱን ሾልኮ ወጥቶበታል። አብይን አትለማመጡት የሚለው የህወሓት ኃይል ዛሬ አንድ ጉድ አፈንድቷል። ይኸው የህወሓት ሰው ባወጣው ሚስጥራዊ መረጃ መሰረትም በቀጣይ የነጌታቸውና ደብረጽዮን ቡድን በኃይል ለመገርሰስ ዝግጅት መደረጉን በአደባባይ አስጥቶት ለኤርትራ ጦር የዛተው ህወሓትን የሚሉሽን በሰማሽ ገበያ ባልወጣሽን አስቀኝቶታል። ህወሓት ለቀጣይ ውጊያ መዘጋጀቱ ሲሰማ የኢትዮጵያ ጦርም አዲስ መከላከያ ኃይል ድንበር ላይ ማስፈሩን የታወቀው፣ አሜሪካ የአሸባሪዎችን ስብስብ በጎን ግፋ ብሎ ማለቷ ያሰጋው የኢትዮጵያ ጦር አስፈሪ የተባለ ኃይል ድንበር ላይ አቁሞ ደም የጠማው ተክለፍላፊ ምሱን ለመስጠት መዘጋጀቱን ተከትሎ በአሜሪካ በኩል ስጋትን ፈጥሯል ነው የተባለው። የአሜሪካ ጦር ውሻ በቀደደው ጅብ ይገባል ብሎ እሳት በተነሳበት በኢትዮጵያ ድንበር ጦሩን ለማስፈር ሲያቅድ በዚያ ቦታ ላይ የነበረው የክልል ልዩ ኃይል ነበር። አሁን ግን አይምሬው የሀገር መከላከያ ሰራዊት ወዴት ወዴት ብሎት ነው ጉብ ያለው በአሜሪካ ጦር ፊት ለፊት። ታዲያ አንካሳ ፈረስ ሆኖ መቀሌ የመሸገው ህወሓት ግን የኤርትራን ጦር ተዘጋጅ ተጠብቀኝ ካለ በኋላ የኃይል ሚዛኑን ሲያየው ሌላ አማራጭ ዘመቻን በኤርትራ ላይ መክፈቱን የታወቀው። የአስመራው ሰው ወዲ አፎም ወያኔ ዓላማና ፍላጎቱ ጨንግፎበት ምላስ ብቻ የቀረው ስብስብ ነው እንዳሉት ህወሓት ህዝቡን መቆጣጠር አቅቶት ይይዝ ይለቀው ጠፍቶታል ነው የተባለው። ወዲያ በሀያላኑ መንደርም የአሜሪካ ጦር የቻይናን እግር ተክቼ የጦር ልምምድ አደርጋለሁ ማለቱን ተከትሎ የቻይና ጦር ከደሙ ነፃ ነኝ ማት ይዘንባል ሲል ያሳወቀው። ታይዋን የቻይና ጦር በጦር ልምምድ አስመስሎ ሊውጠኝ ነው እያለች አሁንም እያሰማች ነው የምጸት ድምጿን። አዛውንቱ ጆ ባይደን ግን እንደ ሸንኮራ አገዳ ምጥጥ አድርገው ህይወትን ከኖሯት በኋላ በአሜሪካውያን እድሜ ቁማር እየተጫወቱ ነው ያሉ የአሜሪካ ፖለቲከኞች በሩቅ ምስራቅ ቻይና የሚጠብቀን ጦር ሞት አዝሎ እሳት የሚተፋ ነው ሲሉ የአሜሪካ ጦር ወደ ታይዋን ጠጋ ጠጋ ማለቱን እንዲያቆም በይፋ እየጠየቁ ነው የተባለው። አዛውንቱ ጆ ባይደን ግን በእርጅና እድሜያቸው ወጣት የሆኑ ይመስላሉ። አዛውንቱ ጆ ባይደን አትንኩኝ ልዋጋ እያሉ ነው። ጆ ባይደን ትላንት በሰጡት ማብራሪያ ምንም አያመጡም፣ የፈለጉትን ያክል ያድርጉ፣ እኔ አልፈራቸውም ሲሉ ወገባቸውን ጠበቅ አድርገው መታጠቃቸውን አስተጋብተዋል። ወዲያ በጥቁር ባህር ላይ የበረዶ ድብ ቭላድሚር ፑቲን ደግሞ ከዩክሬን ብብት ውስጥ ሌላ ጸጉር ነቅለውባታል። የሩሲያ ጦር እንደገና ድፎ ዩክሬንን ሲንጣት ያየችው የዩክሬኗ ግዛት በሩሲያ ጦር ተማርኬያለሁ በሚል ወደ ሩሲያ ለመጠቃለል መወሰኗ ተሰምቶ ኮሜዲያኑ ዘለንስኪ ምዕራቢያንን አምኜ ጉም ዘገንኩኝ የተቀኙት ነው። ከሀገር ቤቱ አዱ ብለን የሀያላኑን ትንቅንቅ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የኢትዮጵያ ጦር የአሜሪካ ጦር ሊሰፍርበት ሰርገኛ መጣ በርበሬ ቀንጥሱ ባለበት አቅጣጫ አዲስ ጦር ማስፈሩን የተዘገበው። እንደ ተልባ አልጨበጥ ያለው የሱዳን መለዮ ለባሽ መንግስት ዳግም ኢትዮጵያን ለመውጋት ጦር እያዘጋጀ መሆኑ ሲሰማ ውሻ በቀደደው ጅብ ያለችው ሚጢጢዋ ሶማሊያ በኩል አልሸባብ በከፈተው ቀዳዳ የሶማሊያ ተላላኪ መንግስትን ተጠቅማ አሜሪካ ህወሓትን ለማፈርጠም ያወጣቸው እቅድ ለማስፈጸም በትራምፕ ዘመን ለቆ የወጣውን የአሜሪካ ጦር በሶማሊያ ለማስፈር የመቀሌው ድንኳን ሰባሪ የሚባለው የሶማሊያ አዲሱ መሪ ሐሰን ሼክ መሐመድን ጠይቃ ወዲያው መፍቀዱን ተከትሎ የአሜሪካ ጦር ወደ ኢትዮጵያ ድንበር ሶማሊያ ለመስፈር ቀን ቆርጦ እንደነበር የሚታወቅ ነው። ከአሜሪካ ቀድሞ ታዲያ የኢትዮጵያን ኃይል የፈተነው አልሻባብ እንቅስቃሴውን ያየው የኢትዮጵያ ጦር አንድ ከበድ ያለ ውሳኔ ማሳለፉን ቪኦኤ ዘግቦታል። በደቡብ ምዕራብ ሶማሊያ የሚገኙ ባለስልጣናት እንዳሉት ከሆነ ኢትዮጵያ የአልሻባብ ታጣቂዎችን ወደ ኢትዮጵያ እንዳይገቡ ለመከላከል በሚል በመቶዎች የሚቆጠሩ አዲስ ወታደሮቿን በሶማሊያ የጌዲዮ ግዛት ማሰማራቷን የተገለጸው። የኢትዮጵያ ጦር በሶማሊያ በኩል ምንም ነገሩ አላማረኝም ብሏል። የጌዲዮ ክልል አስተዳደር ቃል አቀባይ አሊ የሱፍ አብዱላሂ እንደሚሉት ከሆነ የኢትዮጵያ ወታደሮች ካለፈው ሳምንት መገባደጃ ጀምሮ ወደ ክልሉ እየመጡ በዶሎዋ የድንበር ከተማና አካባቢዋ የጦር ሰፈር መስርተዋል ነው የተባለው። አብዱላሂ አሊ ጁባ በመባል የሚታወቀው ሰኞ ከቪኦኤ ጋር በስልክ የተናገሩ ሲሆን ቁጥራቸው ወደ 2000 የሚጠጉ ወታደሮችም የአልሸባብ ታጣቂዎችን ለመዋጋት የተሰማሩ ሲሆን በድንበር አካባቢ የኢትዮጵያ ጦር ብዙ ተዋጊዎችን ማሰባሰቡን የሚነገረው የኢትዮጵያ ጦር ግን የሄደው ለአልሸባብ ብቻ አይመስልም ነው የተባለው። ምክንያቱም በዚያ ቦታ ላይ የሚመጣው ኃይል የአሜሪካ ጦር እንደመሆኑ የአሜሪካን ጦር በንቃት መከታተል ሌላኛው ስራው ይሆናል። በሱዳን በኩል የተሰራው ክፍተት በሶማሊያ እንዳይደገም መከላከያ ሰራዊት ክፉኛ አምርሮ እየጠበቀ ነው። አብዱላሂ አክለው እንደሚገልጹት ከሆነ የሶማሊያ ሕዝብ በአሸባሪው አልሸባብ የተነሳ በከፍተኛ ሁኔታ የጸጥታ እጦቱ እየጨመረበት በመምጣቱ የኢትዮጵያን ጦር በዚያ ቦታ ላይ ሲያይ ሰላም እንደተሰማቸው ነው ነዋሪዎቹ እየተናገሩ የሚገኙትም። የኢትዮጵያ ጦር ከኢትዮጵያም አልፎ በሶማሊያ ያሉ ሕዝቦችም ሲያዩት እየተረጋጉ ነው ተብሏል። የቀጠናው ባለሙያዎች እንደሚሉት ከሆነ ግን አልሸባብ በኢትዮጵያ ውስጥም ይዞታ መፍጠር እንደሚፈልግ ነው እየተገለጸ ያለው። አልሸባብ ልክ እንደ ሶማሊያ ሁሉ በኢትዮጵያ የሆነ ግዛት ይዞ ጦሩን ማስፈርና ማለማመድ እንደሚፈልግ ነው የተገለጸው። አሁን ላይ አልሸባብን እንደ አንድ መሳሪያ በመጠቀም በምስራቅ አፍሪካ በቻይናና ሩሲያ የበላይነቱን የተቀማችው አሜሪካ አንዳች ወታደራዊ ሴራን ሳትቀምር እንዳልቀረች ግን በቅርቡ የምታሰማቸው ውሳኔዎችና ድርጊቷ እያመላከተ ነው። አሜሪካ አሸባሪነትን እታገላለሁ በሚል አልቃይዳን ያስናቆ አይኤስአይኤስን ማረኛ ያስባሎ የሽብር ድርጊቶችን በበርካታ ሀገራት መፈጸሟን የሚያነሱ ተንታኞች እንደሚሉት ከሆነ ኢትዮጵያ ድንበሯን በሚገባ ካላስጠበቀች በቀር አሜሪካ በሰላም ማስከበር ሰበብ ኢትዮጵያን ማሽተቷ አይቀሬ መሆኑን እየጠቆሙ ነው። እሾህን በእሾህ እንዲሉት ታዲያ አሁን አሜሪካ ካፒታልና በቴክኖሎጂ የምትደግፈው የጸረ ሽብር ኦፕሬሽን ፕሮግራም ጠንካራ የስለላና የደህንነት መረጃዎችን መሰብሰብ፣ መተንተንና የአጸፋ ስለላ ተግባራት የሉም ወይንም ደግሞ ተዳክሟል እየተባለ ያለውን በኢትዮጵያ ጦር በኩል ያለውን ክፍተት በመድፈን አሜሪካ ያቀደችውን ማኮላሸት እንደሚገባ እየተገለጸ ነው። ስለዚህ የፌዴራል መንግስቱ ምስራቃዊ የሀገሪቱን አካባቢ የሚከሰቱ የጦርነት አዝማሚያዎችን በችልታ የሚያልፈው ከሆነ ብዙ ዋጋ ያስከፍላል የሚሉ መበራከታቸውን ተከትሎ ነው መከላከያ ሰራዊትን በስፍራው ማቆም ያስፈለገው ተብሏል። ታዲያ ይህ ሁላ መጋጋጥ የሚደረግለት ህወሓት ግን ቤቱ የተነሳው እሳት ለብልቦ ሊፈጀው መሆኑ እየተሰማ ነው። ወዲ ሻምበል ዋናው የህወሓት አክቲቪስት ካሳ ኃይለማርያም በትግረኛ የጻፈውን የውስጥ ውጥረት እንዳሰፈሩት ከሆነ የህወሓቱ መሪ ደብረጽዮንና ጌታቸው ረዳ የሚገኙበት ቡድን የጠቅላይ ሚኒስትር አብይ አህመድ መንግስትን እያባበለ ነው የሚሉ በውጭም ያሉ ሰዎች ከፍተኛ ዲፕሎማቶችን ሽምግልና ጭምር እየላኩ መሆኑን ነው ያፈነዱት። እኚሁ ሰው አሉላ ሰለሞን ይህንን ጉዳይ በተመለከተ እስኪሰለቸን ድረስ ከመንግስታት ተወካዮችና አመራሮች እንዲሁም ዓለም አቀፍ ተቋማት እንደ አጀንዳ በተደጋጋሚና በጥብቅ ተወያይተንበታል ያለው የህወሓቱ ሰው እንደሚለው ከሆነ ለአብይ አህመድ መንግስት ሊያስታምሙ ካላቸው ፍላጎት የተነሳ ብቻ ሁሉም አካሄዱን እየቀጠሉበት ነው ብሏል። ከከፍተኛ የህወሓት አመራር ደብረ ጽዮንና ጌታቸው ረዳን ጨምሮ ሌሎችም ጭምር በየደረጃው በተለያዩ ዲፕሎማሲያዊ መድረኮች ላይ የተከራከርንበት አጀንዳ ነው ብሏል። ይሁን እንጂ ሰሚ ግን አልተገኘም ሲል ያለውን ውጥረት ካስቀመጠ በኋላ አክሎም ሲገልጸው የትግራይ ህዝብና የትግራይ ጉዳይ ወደ ጊዜው ወደ የእነ አብይ አንድ ፖለቲካ ድርጅት ግጭት የሚመስል አጀንዳ ጦርነቱን አውርደው ቀጥለውበት ይገኛሉ ብሏል። ስለዚህ ዋነኛው መፍትሄ ይላል ይኸው ሰው፣ ስለዚህ ዋነኛው መፍትሄ ለዚህ የተቀናጀ አካሄድ በጉልበታችን አሊያም በኃይላችን ሰንጥቀን በመውጣት ላይ ብቻ ይሆናል ሲል ህወሓት ቤት ጠመንጃ ያነገበው ጦርነት ብቻ የሚለው ኃይል ሌላ ቀውስ አስነስቶ እርስ በራስ ህወሓቶች ሊጫረሱ መሆኑን ያመላከተው። ታዲያ ጦርነት የሚለው ኃይል ኤርትራን ለመግጠም ምን ቢዝት እንኳን ያለው የአቅም ውስንነት ግን ሩቅ አላሚ ቅርብ አዳሪ አድርጎታል። ይህን ተከትሎም ህወሓት በኤርትራ ላይ የስም ማጥፋት ዘመቻውን በስፋት ከፍቶታል። ፕሬዝዳንት ኢሳያስ አፈወርቂ ወያኔ ዓላማና ፍላጎቱ ጨንግፎ ምላሱ ብቻ የቀረ ስብስብ ነው እንዳሉት ሁሉ አሁን ላይ ህወሓት በምላስ ብቻ መግጠምን የፈለገ ይመስላል። ወያኔ በተደጋጋሚ ኤርትራን እንደ ጠባጫሪ በመቁጠር የሚዲያን የፕሮፓጋንዳ ማሙያ ሲያደርግ እየታየ ነው። የኤርትራ ህዝብም የወያኔን ስርዓት ይቅርና ስሙን እንኳን መስማት አይመኝም ነው የሚባለው። ምክንያቱም ወያኔ ውሸት ድሎ፣ ስርቆት ምግባሮ፣ ተንኮል መሰረቱ ሆኖ የኖረ ጸረ ሰላም ስብስብ ነው እየተባለ ነው። ዛሬም ወንጀሉን በወንጀል ሸብቦ ከደሙ ነፃ ነኝ የሚለው ወያኔ ጉድጓድ ቆፍሮ ከወጣበት መነሻው ዋሻ ጀምሮ ለሰላም በሩ ዝግ እንደሆነ የተነገረው። የቡድኑ ግብ ቀጠናዊ ግጭትና አለመረጋጋት ነው። የምስራቅ አፍሪካን አለመረጋጋት ለሚመኙ አካላት በሞግዚትነት የሚያገለግል እንደሆነም ተቀምጧል። ወያኔ ቅጥፈትና ክህደት አብሮት ያደገ ስብስብ ነው። ያልሆነውን ሆነ፣ ያልተፈጸመውን ተፈጸመ፣ ያልተሰራውን ተሰራ በሚል በኢትዮጵያ ሕዝብ ላይ እንደ አሻንጉሊት ሆኖ የኖረ ስብስብ ነው ተብሏል። ከሰሞኑም በአልሞት ባይ ተጋዳይ አባዜ በተጠናወታቸው የወያኔ ቅሪተ አካላት በኤርትራ ሕዝብና መንግስት ላይ የሚያራግቡት ፕሮፓጋንዳ ወያኔ ዓላማው ጨንግፎ ምላሱ ብቻ የቀረ ስብስብ ስለመሆኑ አንዱ ማሳያ ነው የሚሉ ተበራክተዋል። ህወሓት አሁን ላይ ምንም እንኳን በውስጥም በውጭም ጫና ቢወጠርም ቀጣይ ጦርነት ሊኖር እንደሚችል ግን በግልጽ እያመላከተ ነው። እንግዲህ የአገር ቤቱን ይህን ያክል ካልናችሁ፣ አሁን ደግሞ በአያላኑ መንደር የተሰማውን መረጃ ጀባን በላችሁ። በታይዋን ላይ ለ5 ቀናት በሰማይ በባህር እሳት ሲያዘንብ የቆየው የቻይና ግዙፍ ጦር የአሜሪካ ጦር ወደ ስፍራው እግሬን ተክቼ ወታደራዊ ልምምድ አደርጋለሁ ማለቱን ተከትሎ ከደሙ ነፃ ነኝ እያለ ነው። በቀጠናው እንደዚህ አይነት ከባድ ውጥረት እንዲነሳ ያደረገችው አሜሪካ ናት ያለችው ቻይና ትላንት በጦር ሚኒስትሯ በኩል ለዚህ ደግሞ አሜሪካ የሚወርድባትን መዘዝ ራሷ ትችላለች ሲሉ አሳውቀዋል። ይህን ተከትሎም የአሜሪካ ፖለቲከኞች በመንግስታቸው ላይ ተቃውሞ እያሰሙ ነው። ብዙዎቹ የአሜሪካ ፖለቲከኞች አንድ የጋራ ስጋት እያንጸባረቁ ነው። የቻይና ጦር ይላሉ። የቻይና ጦር የአሜሪካን ጦር እጅጉን ይፈትነዋል እያሉ ነው። ይሁን እንጂ ሁሉም እንደ ባይደን ሁሉ የቻይና ጦር የአሜሪካን ጦር ያሸንፈዋል ብለው አያምኑም ነው የተባለው። ነገር ግን ዓለም አቀፍ ተንታኞች ይህንን አያስተጋቡትም። መሬት ላይ ያለውን የኃይል አሰላለፍ ሲታይ የአሜሪካ ጦር የማይጠገን የዘመናት ስብራት እንደሚገጥመው ወታደራዊ መረጃ ተንታኞች እያስቀመጡት ነው። የቻይና ጦር ከሚባለው በላይ እጅግ አስፈሪና ገና ሙሉ በሙሉ ያልታየ ኃይል እንዳልሆነ የሚነገረው። የቻይናን ጦር በቀላሉ ለማሸነፍ ለመሸነፍም ቢሆን ጊዜ ቢወስድበት እንኳን አብሮ በመሸነፍ ቀድሞ ማሸነፉን ቻይና ታውቅበታለች ነው የተባለው። አሁን በቻይና ሰራዊት ላይ ያለው ቁጭት፣ በቻይና ሕዝብ ላይ የሚታየው ቁጣ በአሜሪካውያን ላይ አለ ስንል መልሱ የለም ነው የሚሉት ተንታኞቹ። ይህ የተቆጣ ሰራዊት መንግስትና ሕዝቦ በቤቱ ውስጥ አህጉር አቋራጭ ባለስቲክ ሚሳኤል ካለው የማያደርገው ነገር ምንድን ነው የሚል ጥያቄንም አስነስቷል። ታዲያ ይህ ሀቅ እንዳለ ሆኖ ጆ ባይደን ግን ምንም አያመጡም ሲሉ ትላንት ለጋዜጠኞች በሰጡት ምላሽ ላይ አሳውቀዋል። አዛውንቱ ጆ ባይደን በቻይና የጦር ልምምድ ዙሪያ በሰጡት ማብራሪያ ላይ እንዳሉት ከሆነ ማድረግ የሚችሉትን ያህል እያደረጉ ነው። ከዚህ አልፈው ግን ማድረግ የማይችሉትን ለማድረግ ይሞክራሉ ብዬ አላስብም ይላሉ። ምንም የተለየ ነገር አያመጡም፣ አይጨንቀኝም ሲሉ ንቀት የታከለበት ንግግርን አድርገዋል። አሜሪካ ቻይና በታይዋን ላይ ወታደራዊ እርምጃ ከወሰደች የኃይል አማራጯን ይዛ ቻይናን እንደምትዋጋ አቋም ከያዘችና አቋሟንም ከገለጸች ዋል አደር ብላለች ነው የሚባለው። የቻይናው ሰው ዢ ጂንፒንግ ግን በአንድ ቃላቸው አሁንም ድረስ እንደጸኑ ነው። በእሳት አትጫወቱ ትቃጠላላችሁ በሚለው የሩቅ ምስራቋ ቻይና መሪ ደርባባው ዢ ጂንፒንግ በዚህ ቃላቸው እንደጸኑ ነው። ታዲያ በሩቅ ምስራቆ እንዲህ ፍጥጫው በደራበት ሰዓት ላይ ፑቲን ሌላ ግዛትን ከዩክሬን መዳፍ መንጠቃቸውን የተሰማው። የዩክሬኗ የዛፖሮዢ ክልል በሪፍረንደም ሩሲያ ልትቀላቀል መሆኑን የተገለጸው። የዛፖሮዢ ክልል ከዩክሬን ተገንጥላ ሩሲያን ትቀላቀላለች ወይንስ ከዩክሬን ስር ትቆይ በሚለው ላይ ህዝበ ውሳኔ እንደምታካሂድ ነው የክልሉ ርዕሰ መስተዳደር ያስታወቁትም። አስተዳዳሪው ኤቬርኒ ባልቴስኪ በሜሊቶፖል ከተማ በተካሄደውና ከ700 በላይ የተለያዩ ተወካዮች በታደሙበት የክልሉ መድረክ ላይ ሪፍረንደም እንዲካሄድ የቀረበው ምክረ ሀሳብ ላይ ፊርማቸው ማኖራቸውን ያሳወቁትም። ቀደም ሲል በስልጣን ተዋረድ የተሰጡ አስተያየቶችን ህዝበ ውሳኔ ልክ በመስከረም አጋማሽ ላይ ሊደረግ እንደሚችል ነው የተጠቆመው። ዛፖርዣ ብቻ ሳትሆን የደቡብ ዩክሬኗ የኬርሰን ክልል ባለስልጣናት ከኪየቭ ተገንጥለው ሩሲያን ለመቀላቀል ህዝበ ውሳኔ ድምፅ ለመስጠት ተመሳሳይ እቅድ አስቀምጧል ነው የተባለው። ዩክሬን ግዛቷን ክፉኛ እያጣች ነው። የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ እሁድ ዕለት በድጋሚ ማስጠንቀቂያቸውን ሰጥተዋል። ሁለቱ ክልሎች በእቅዳቸው ከሄዱ ኪየቭ ከሩሲያ ጋር ሁሉንም ንግግሮች እንደሚቋረጡ ነው የተናገሩትም። ሩሲያ በምላሿ ግን የዩክሬኑ ፕሬዝዳንት የእነዚህን ክልሎች ዜጎች እንዲያነጋግሩ ሀሳብ አቅርባለች። ይህ በእንዲህ ሳለ ታዲያ ፑቲን ዘለንስኪን የማግኘት ምንም አይነት እቅድም ሆነ አስፈላጊነቱ አልታያቸውም በሚል ዘለንስኪ ፑቲንን ለማግኘት የነበራቸው እቅድን ፑቲን እንደማይቀበሉት የተነገረው። ዘለንስኪ ከዜጎቹ ጋር መነጋገር እንዳለበትና ለምን ብዙዎቹም በሀገር ውስጥ መኖር እንደማይፈልጉ መጠየቅ አለበት ሲል የክሬምሊን ቃል አቀባዩ ዲሚትሪ ፔስኮቭ ሰኞ ላይ አስተያየታቸውን ሰጥተዋል። አቅሏን የሳተችው ዓለም ማብረጃዋን ይስጣት እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።